በጣም ተወዳጅ ስፍራ ስለሆነ በተደጋጋሚ መጥቼ የማየት እድል አግኝቻለሁ። በመጣ ቁጥር አይኔ ይበልጥ እየተገለጠ ስለሚሄድ ያለኝን እይታ እያሳደገው ይሄዳል እና ዛሬ ሁለት ስሜት ይምታቱብኛል። በአንድ በኩል ተስፈኝነት፣ በሌላ በኩል ደግሞ ቁጭትና ንዴት። ከተስፈኝነቱ ለመጀመር አሁን እዚህ ያለንበት ሐይቅ ከዚህ በስተግራዬ እንደምታየው በቅርብ ርቀት ይታያል። ከዚህ በቀኝ በኩል ማንጎ፣ አቮካዶ፣ ሙዝ፣ ፓፓያ፣ ከስራ ስራ አንጻር ደግሞ ስኳር ድንች፣ በጣም በርካታ ስራ ስሮች እዚሁ በ15 20 30 ሜትር እዚሁ በዚህ ፕሮጀክት ቦታ ላይ አሉ። ትንሽ ደግሞ እልፍ ስትል 50 ሜትር ላይ የበቆሎ ምርጥ ዘር ለክልሉ የሚዘጋጅበት ቦታ እዚህ ነው ያለው። በቆሎ ምርጥ ዘር አለ፣ ሙዝ አለ፣ ማንጎ አለ፣ አቮካዶ አለ፣ apple አለ፣ fresh ውሃ አለ። እሱ ብቻ ደግሞ ሳይሆን ተራራውን ተመልከት ዙሪያውን። ማንም ሰው አይኑን ጨፍኖ እዚህ ጋር ብታመጣው ትንሽዬ ነገር ብንሰራ ኢትዮጵያ ውስጥ ነው ያለሁት ብሎ ሊያስብ አይችልም። አስደናቂ የሆነ የእግዚአብሔር እጅ ስራ ውብ የሆነ ስፍራ ታያለህ፣ ከነሙሉ ፓኬጁ ማለት ነው። እዚህ ላይ እኛ ትንሽ ስራና ትልቅ ተስፋ ይዘን መጥተናል። ስራው የገበታ ለትውልድ ያው የሚታወቁ የቱሪስት መስህብ የሆኑ ስራዎች ናቸው። ተስፋው ግን የወሰድነው 100 ሄክታር ቦታ ነው። ከኤርፖርቱ 5 ደቂቃ drive ነው። በ bike በ walk ሁሉ መምጣት ይቻላል ከኤርፖርት። በያዝነው ቦታ ላይ በጣም modern እርሻ ቦታዎች አሉ። ከሱ ጎን ለጎን ግን modern city አለ። ከጋሞ፣ ከጎፋ፣ ከወላይታ በርካታ ሰዎች ወደ ደቡብ አፍሪካ፣ ታንዛኒያ፣ የተለያየ ሀገር ሄደዋል። እነዚህ ሰዎች እዛ የሄዱት ህይወታቸውን ለመለወጥ ለማሻሻል ነው። አሁን እኛ እዚህ ጋር ሪዞርት ብቻ ብንሰራና ሰዎች እየመጣችሁ እዩ ብንል በቂ አይደለም። የ time share concept apply እያደረግን በውጭ ሀገር ያሉ ኢትዮጵያውያን እዚህ የሚገነባውን የ real estate አይነት form ያለውን ቦታ በ time share እያንዳንዱን ቤት እየገዙ ቢገነቡ አንደኛ ከተማቸውን ይገነባሉ፣ ሁለተኛ ሲመለሱ ዞሮ መግቢያቸው ስለሆነ ቤት ይኖራቸዋል። ሶስተኛ ቤቱ ግን ከሆቴል ጎን ስለሆነ በአመት አንዴ መጥተው አንድ ወር ያርፉበታል። 11 ወር ደግሞ ይከራይና ገንዘብ ያመጣል። ኢንቨስትመንቱም ቢዝነስ ነው። Just ቤት ብቻ ሳይሆን property ብቻ ሳይሆን እዛው ላይ ያለ እንደ ሆቴል ብር የሚያመጣ ነገር ነው። የከተማውን face ይቀይራል። Golf club የዲዛይኑ አካል ነው። አስበው ከ infrastructure አንጻር ኤርፖርቱ አለ። ከኤርፖርት እዚህ የሚያገናኝ highway እየገነባን ነው። ከውሃ አንጻር fresh ውሃ እዚህ ጋር ተጋድሟል። የሚታዩት አዋፋት ማመን አትችልም። እንዳየው በጣም በርካታ አዋፋት የሚታዩበት ቦታ ነው። Sunset እና sunrise ያለበት ቦታ ነው። ተራሮቹ ውብ ናቸው። Hike ማድረግ ለሚፈልግ ሰው በጣም የተመቹ ናቸው። እነዚህ ሁሉ ትላልቅ ተስፋዎች በአንድ ጊዜ የሚታዩበትና የሰውን ልብ የሚያሞቅ ነገር ታያለህ። እኛ መጠነኛ አልጋ ያለው መጠነኛ facility ያለው ሪዞርት እንሰራለን፣ ልክ እንደ ወንጪ እንደ ጎርጎራ ያለውን። የዚህ ቦታ potential ግን ከዛ በላይ ነው። ጎልፉ ሲሰራ በርካታ ቪላዎች ከታከሉበት ቆንጆ የከተማ ሞዴል ይፈጠራል። ምግቡ እዚሁ ነው ያለው፣ ውሃው እዚሁ ነው ያለው። ለአይን ያለው ውበት የሚታሰብ አይደለም። ይሄ ተደማምሮ ሲታይ ልብ የሚያሞቅ ተስፋ ለትውልድ ሊሰራ የሚችል የተጨበጠ ተስፋ እንዳለ የሚያሳይና በጣም ደስ የሚል ነው። በሌላ መንገድ ደግሞ በቁጭት በብስጭት እንድታይ የሚያደርግህ አሁን የሆነ ሰው መጥቶ ይሄ ቦታ ኢትዮጵያ ነው፣ ማንጎ እንደዚህ ቢጣፍጥ ማንጎ እዚህ ጋር አለ፣ ሙዝ ተመልከት ተንዠርጎ ይታያል፣ ይበላል፣ apple እዚህ አለ፣ ይሄ fresh ውሃ ነው፣ እንደዚህ አይነት አምራች ቦታ ነው እና የኢትዮጵያ ግዛት ነው ቢባል እንዴት ይሄን ይዛችሁ ትለምናላችሁ? እንዴት ሰው ይሄን ምድር ይዞ ምግብ ይለምናል? አውሮፕላን ይለምን፣ መኪና ይለምን፣ ሳተላይት ይለምን፣ እንዴት ምግብ ትለምናላችሁ ብለው አይሰድቡንም ወይ የሚለው ጉዳይ ቁጭት ይፈጥራል። ይሄን የመሰለ ሀገር ተሰጥቶን ተባብረን መስራት ባለመቻል ምግብ መለመን አሳፋሪ ነገር ነው።
ባያበቅል እንደ አንዳንዶቹ በረሃ ቢሆን ኖሮ የተሰጠን ምንም አይደል፣ ተፈጥሮ ከልክሎናል ይባላል። ብዙ አፍሪካ ውስጥ ሰፋፊ የመሬት የቆዳ ስፋት ያላቸው ሀገራት ጥቂቱ ቦታ ነው ለምርት የሚሆነው፣ አብዛኛው በረሃ ነው። የኛ ግን እንደምታዩት ነው። በየትኛውም ጫፍ ብትሄድ ለማምረት፣ ለመብላት፣ ለመጥገብ፣ ለማካፈል፣ የተቸገሩ ለማገዝ የሚያስችል ብቃት አለ። ይሄን የመሰለ መስክ፣ ይሄን የመሰለ ውሃ፣ ይሄን የመሰለ አየር ይዞ መለመን ደግሞ በእጅጉ ያስቆጫል። እና በአንድ በኩል ቁጭት የሚሰማኝ የተሰጠንን ማየት ተስኖን፣ ያለን ማወቅ ተስኖን፣ የኛን እያራከስን እየናቅን የሰው እንደናፈቅን የሰው እንዳደነቅን ከንቱ ሆነን ዘመናችንን መጨረሳችን ያሳዝነኛል። በሌላ መንገድ ደግሞ ገበታ ለትውልድ ለአርባ ምንጭ ይዞ የመጣው ተስፋ፣ በተለይ ከሀሳብ አንጻር ይዞ የመጣው idea ያስደስተኛል። ምክንያቱም እኛ የምንሰራው በጣም ውስን ስራ ነው። Idea ው ግን ከተማውን transform ያደርገዋል። አርባ ምንጭ አንዱ በደቡብ የኢትዮጵያ ቀጠና ውስጥ ከፍተኛ potential ያለው የቱሪስት መስህብ የሆነ ብዙ ልንሰራበት የምንችል ቦታ ነው። ገበታ ለትውልድ ያንን ብቃቱን ፈልቅቆ ለማውጣት የሚያስችል ስራ ስለጀመረ በጣም ደስ ብሎኛል። ቦታው ከባድ ነው። ስራው ቀላል አይደለም። እንደተለመደው እንደለመድነው ተግተን ጨክነን በመስራት አርባ ምንጭን በመቀየር ለኢትዮጵያውያን፣ ለኢትዮጵያ ልጆች፣ ለደጋጉ የአርባ ምንጭ ሕዝብ፣ ያው የጋሞ ሕዝብ ፍቅር የተሞላ ሕዝብ ነው። በጣም ደግ ሕዝብ ነው። በጣም አዛኝ ሕዝብ ነው እና ይሄ ሕዝብ ይገባዋል። የሚገባውን ነገር ነው ያገኘው። ይሄንን ልምምዳችንን ስራ ተምረን፣ መተባበር ተምረን፣ ገንዘብ ተምረን፣ ዲዛይን ተምረን እያሰፋን ስንሄድ ኢትዮጵያችን ያማረች፣ የተዋበች፣ የምታስቀና፣ ለኑሮ የምትመች ትሆናለችና ተስፋውም ብስጭቱም ተደምሮ የኢትዮጵያን ብልጽግና ለማረጋገጥ የሚያግዝ ስለሆነ እንሻገራለን፣ እንበርታ፣ እንችላለን፣ አለን፣ እናውጣው ማለት እፈልጋለሁ። እጅግ አድርጌ